ባለትዳር ሴቶች ልጅ መውለድ ስትፈልጉ ለባሎቻችሁ አማክራችሁና እንዲሁም እስቲፋቃችሁን በስነ ስርዓት ከባላችሁ ጋር ያለውን ተወያይታችሁ መውለድ ያለባችሁ። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ የፋፊ ዩቱብ ተከታታዮች በሙሉ እንዴት ናችሁ? ልጅ ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ የመጣሁት ስለ ልጅ ሴቶቹ ባለትዳር ሴቶች፣ ባለትዳር የሆናችሁ ሴቶች ልጅ ስትወልዱ በዘፈቀዴ በእጅሽ ስለሆነ ሳይሆን ከባልሽ ጋር ተመካክራችሁ ተወያይታችሁ ብትወልዱ የተሻለ ይመስለኛል። አንዳንድ ሴቶች ሚዲያ ላይ ወጥታችሁ የምታለቃቅሱት እኛ ስትጋቡ አናይ አንሰማ፣ ስትፋቀሩ አናይ አንሰማ፣ ልጅ ወልዳችሁ ሶስት አራት ታደርጋችሁ በኋላ እንደዚህ አድርጎኝ እንደዚህ አድርጎኝ ጭቅጭቅና ንዝንዝ በሚዲያ ላይ ትመጣላችሁ ማለት ነው። ያ ተመሆኑ በፊት ባልሽና አንቺ ተዋዳችሁ ተፋቅራችሁ በትክክል ተተገናኛችሁ በኋላ ልክ እንደዛ ተፋቅራችሁ ፍቃደኛ ሆነሽና ፍቃደኛ ሆኖ ያገባሽና ያገባሽውን ያክል ልጅም ስትወልዱ በፍቃድነት በውይይት መሆን አለበት እንጂ ዝም ብሎ በዘፈቀዴ እኔ በእጄ ነው ቢፈልግ ያው ነው ባይፈልግ የራሱ ጉዳይ ብሎ የሚሰራው ስራ ምጽዋት ያስከፍላችኋል ማለት ነው። ምጽዋት ያስከፍላችኋል። ምጽዋት ያስከፍላችኋል። አንድ ወንድ በፕሮግራም እሱ በፕሮግራም መውለድ እየፈለገ አንቺ ግን በዘፈቀዴ ምንም አያመጣም ብለሽ የምታረጊው ድርጊት ምጽዋት ያስከፍልሻል። አሁንም ምጽዋት እየከፈላችሁ ነው ያላችሁ ሴቶች። አገባችሁ፣ ተዋዳችሁ፣ ፈቅዳችሁ የተጋባችሁትን ያክል ልጅም የመውለድ ውሳኔያችሁ አንድና አንድ ተማክራችሁ መሆን አለበት። ዝም ብላችሁ በዘፈቀዴ አንድ ትዳር ባለ ትዳር ነኝ ልበል፣ ዝም ብዬ በእጅ ስለሆነ እኔ መድኃኒት አልጠቀምም፣ ዝም ብዬ ብቻ እወልዳለሁ፣ አሁንም አረግዛለሁ፣ እወልዳለሁ፣ አሁንም አረግዛለሁ፣ እወልዳለሁ። ነገ ነገ ግን ራሴን ነው የምጎዳው። ግን ተባሌ ጋር ተወያይቼ ተመካክሬ አስበንበት ያረግነው ነገር ምንም ጉዳት ሊያስከትል አይችልም። ምክንያቱም እሱም እኔም አስበንበት ነው። በስደት ሀገር ቀርቶ በሀገራችን በጣም ከባድ ነው። እጃችን ላይ ከሌለሽ የለሽም ነው፣ ከሌለህ የለህም ነው። በስደት ሀገር አንድ ሴት ስትወልድ ለሕክምና ቢያንስ እስከ 10 ሺህ እስከ 16 ሺህ ትጠየቃለች። ይህም ብር አውጥታችሁ መክፈል የምትችሉት ከቦርሳችሁ ሲኖራችሁ ነው እንጂ ከሌለሽ ሙስተሽፋ ወርቀሽ እንደምትቀሪ ነው። ከሙስተሽፋ ወደ መንግስት ሆስፒታል ትጣያለሽ። መንግስት ሆስፒታል ያላካማሌ ወይ በሰላም ወልደሽ ትወጫለሽ ወይ እዛው እንደገባሽ ትቀሪያለሽ ማለት ነው። እና ስለዚህ እባካችሁ ባለትዳሮች በዘፈቀዴ አትውለዱ። በዘፈቀዴ እየወለዳችሁ ነው። ባሎቻችሁን በሚዲያ ላይ እያማረራችሁ እየተሳደባችሁ አብራችሁ ብዙ ነገር አሳልፋችሁ አብራችሁ ብዙ ነገር እንዲያላሳለፋችሁ ባላችሁን አሳልፋችሁ ለሚዲያ የምታጋልጡት የራሳችሁ የሰራችሁት ስህተት መሆኑን እንዲያትረሱ። አንዲት ሴት እና አንድ ወንድ ተፈላልጎ ተተጋቡ በኋላ ፕሮግራም መደረግ አለበት። በፕሮግራም ዝም ብሎ አይደለም ልጅ ቀርቶ የምሳ ፕሮግራም አለው፣ የቁርስ ፕሮግራም አለው፣ የመክሰስ ፕሮግራም አለው፣ የራት ፕሮግራም አለው። እራት ለምሳሌ 12 ሰዓት ከምሽቱ የምንበላ ከሆነ ወደ ኋላ ተንፏቀን ኢንሻ ላይ ብንበላው ይርበናል፣ ይርበናል። ለምን የእራት 12 ሰዓት ላይ ብንበላ ለምሳሌ ሰዓት ዋህዲያ ብንተኛ እናነጋለን። ግን ኢንሻ ላይ በልተን እናንጋ ብንል ላናነጋ እንችላለን። አዎ ሌሊት ላይ ሊርበን ይችላል። ለምንድን ነው እራት የራት ሰዓቱ ትክክል አይደለም። ለምሳሌ ጠዋት 2 ሰዓት ላይ ቁርስ ከበላን ሰዓት 6 ሰዓት ላይ መልሰን ምሳ ተበላን አሱር ላይ መቅሰስ እንበላለን። አሱር ላይ መቅሰስ ከበላን 12 ሰዓት ላይ ከምሽቱ እራት 12 ሰዓት፣ ሰዓት 6 ማለት ነው፣ እራት እንበላለን ማለት ነው። ለምሳሌ ጠዋት 2 ሰዓት ቁርስ በልተን 5 ሰዓት ላይ ወይም 4 ሰዓት ላይ እራት ብንበላ፣ ምሳ ብንበላ 10 ሰዓት መቅሰስ ልንደርስ አንችልም፣ ይርበናል ማለት ነው። ለምን? ሰዓቱን አልተጠቀምንበትም። ግን ሰዓት 6 ሰዓት ወይም ሰዓት ዋህዲያ ምሳ ተበላን አሱር ላይ መቅሰስ በጣምም ሳይርበን መቅሰስ እንበላለን ማለት ነው። አሱር ላይ ከበላን ደግሞ ሰዓትና ሸርና ወይም ሰዓት ዋህዲያ እራት እንበላለን፣ እንተኛለን። ጧት 2 ሰዓት ቁርስ እንበላለን ማለት ነው። አይደለም የመውለድ የሆዲያችን እንኳን ፕሮግራም ማውጣት አለብን። ለሆዲያችን ፕሮግራም መያዝ አለብን። ለሆዲያችን የምንበላው እንኳን ያለ ፕሮግራም ዝም ብለን እንትን የምንል ከሆነ በጣም ከባድ አደጋ ላይ አይደለም ልጅን ያክል ነገር ማለት ነው። እና ስለዚህ አንዳንድ ሴቶች ዝም ብላ ልክ ሽንት ቤት ሄደን ተጠቅመን እንደምንመለሰው እንደዛም ብላ እንደ ሽንት ቤት አውጥታ የምትጥለው ይመስል ለባሏ ሳታማክር ዝም ብላ ታረግዛለች። እጇ ላይ ብር የላትም። ለምን እንዲያረገዘ ታማሚ ትሆናለች፣ ቤት ትቀመጣለች። እሷ ብር የለውም። ያ 9 ወር ይሞላታል። 9 ወር ከሞላት በኋላ በምን ትውለዲው? በጣም አደጋ ላይ ነው። በምን ትውለዲው? ሙስተሽፋ ታዲያለች። እስከ 10 ሺህ፣ እስከ 16 ሺህ፣ እስከ 15 ሺህ ሪያል ትጠየቃለች። ተየት ይምጣ ይሄ ብር? ምክንያቱም እሱም የለው እሷም አልሰራችም። ስታረግዝ አላማከረችው። ግን ኋላ ምጧ ሲመጣ እሱ እዲያ በዲያ እሱ ጭንቀት ላይ ወደቀ። ተበድሮ ትወልዳለች። ተወለደች በኋላ ግን ያንን እየሰራ ለሱ ለብድርም ለቤት ወጭም ሲል ኋላ መጨረሻ ላይ እሷ እንዲያለችው አልጋ ባልጋ አልሆንላት ሲል አሳልፋ ለሚዲያ ታቀርበዋለች። እሱ እንደዚህ ነው እንደዚህ ነው፣ ስራም የለም፣ ስራም የስራ ሞራል የለውም ትለዋለች። ቢሰራ ብር አይሰጠኝም ትለዋለች። ያንን ያረገላትን ሁሉ ከሀድ ከርታ አሳልፋ ለሚዲያ ህዝብ ትሰጠዋለች ማለት ነው። ተዝህ ሁሉ ተጋባን። ተጋብተን ስናበቃ ልክ ፕሮግራም ይዘን ነው። ለምሳሌ አንድ ሴት አንድ ወንድ አፍቅራ ወይም አፍቅሯት በፕሮግራም ይዘው ነው የሚጋቡት። ልክ ፕሮግራም ይዛችሁ እንዴት ተጋባችሁት ሁሉ ፕሮግራም ትይዛላችሁ የመውለድ ማለት ነው። ቢያንስ 6 ወር፣ 7 ወር፣ 8 ወር አንተም እሷም ብር መያዝ አለባችሁ። ከያዛችሁ በኋላ እሷ ማርገዝ አለባት። ጤነኛ ሆና ከሰራች ትጨምራለች። ጤነኛ ሆና ደግሞ የማትሰራ ከሆነ ከዛም አንተም እየሰራህ ነው፣ የተቀመጠም ብር አለ። ከዛ እያብቃቃች ትቀመጣለች። ስትወልድ እንኳን የሙስተሽፋ ተከፍሎ ቢወለድ እንደ ልቧ ለልጁ ለሐፋዛ ለሐሊብ ምንም ሳይቸግራት ያንን ልጅ ወደ ኢትዮጵያ ሰላም እንዲላክ ይደረጋል። እዚህ ጋ ግን ምንም ነገር ምክክር ሳይኖር በዘፈቀደ ታረግዝና እዚህ አወላለዱ ከባድ፣ ኢትዮጵያ ልጅ ያላላ ከባድ፣ ውስቅልቅልቅልቅልቅል ብላ እሷም ከጥቅም ውጭ ሆና እሱም ጋር ተጠፋፍሸው ትዳሩንም ላይቀጥሉበት እንደዚህ አይነት ህይወት አለ። እባካችሁ ዝም ብላችሁ በዘፈቀደ በጀ ነው ብለሽ የምትሰሪው ስራ ነገ አንቺን አደጋ ላይ እየጣለች ስለሆነ እባካችሁ ሴቶቹ ስትወልዱ ከባሎቻችሁ ጋር ተመካክራችሁና በፕሮግራም ብታረግዙና ብትወልዱ የተሻለ ይመስለኛል። ይሄ ለእናንተ ምክር ነው። ምክንያቱም በተደጋጋሚ የልጅሽን አባት ባልሽን አቅፈሽው የተኛሽውን ባልሽን የሚዲያ ላይ አውጥተሽ አጥበሽ የምታሰጪው፣ የምታዘቀዝቂው፣ የምታሰድቢው ዓለም ሚዲያ ላይ እሱን አውጥተሽ ራሱን አጋልጠሽ አካልሽን፣ ባልሽን፣ የልጅሽን አባት እንደዚህ የምታደርጊው ለምን? አንደኛ ከችግርሽ አንጻር ነው፣ ሁለተኛ ምልክ ነው። ግን እኔ ምኔ ነው ጥፋቴ?
እኔ ጥፋቴ ምን ላይ ነው፣ የእኔ ጥፋት ምንድን ነው ብለን ግን ራሳችንን እየጠየቅን አይደለም እኛ ሴቶች። ይህንን ስል ወንዶች አይበድሉም አይደለም። ቢበድሉም ደግሞ አብዛኛውን የኛ የሴቶች ነው ችግሩ። የኛ የሴቶች ነው። የኛ የሴቶች ነው ችግሩ። የኛ የሴቶች ነው ችግሩ። የመጨረሻ ጊዜ ወንድ ልጅ ምንም ችግር የለበትም። እኔ ያለ ፕሮግራም አርግዤ ነገ ገንዘብ ላላገኝ እችላለሁኝ። ያለሁት ሰው ሀገር ነው። አወዳደቄ ሊያስጠላ ይችላል። እና እኔ ማን ነኝ? እኔ ምንድን ነኝ? ነገ በወርቅ ማን ያነሳኛል? ከሌለኝ የለኝም ብዬ ራሴን አስቤና ራሴን አስተውዬ ራሴን እንትን ማለት ያለብኝ። ወይም ጓደኛዬ ስለወለደች ጓደኛዬን ማየት የለብኝም። ጓደኛዬ ጥሩ ህይወት ኖረች ማለት እሷ ጋር እኔ አንድ ሆንኩኝ ማለት እሷ የሆነችው ሆንኩኝ ማለት አይደለም። ህይወት እንደጠበቅናት አይደለም። ብዙ ውጣ ውረድ ያለው እና ስለዚህ እባካችሁ እባካችሁ እህቶቻችን ራሳችሁን ብትጠብቁ ይሻላችኋል። በስደት ሀገር መጣችሁ ወለ ራሳችሁን ራሳችሁንም ጥላችሁ ቤተሰብንም ሳረዱ ከምወልዱትም ልጆቻችሁ ሳትሆኑ ከምወዱትም ባሎቻችሁ ሳትሆኑ እንዲሁ ከጥቅም ውጭ የምትሆኑት ያለ ፕሮግራም የምትሰሩት ስራ እና እባካችሁ በፕሮግራም ሄዱ። በፕሮግራም የሰሩት ስራ አይከብድም። ቢከብድም ብዙም የሚከብድ አይደለም። የሆነ ነገር ስናደርግ በፕሮግራም እናድርግ። ዝም ብለን በዘፈቀደ የምናደርገው ድርጊት ዋጋ ያስከፍላል እና ይህንን እላችኋለሁኝ ውድ ተመልካቾቼ፣ ሁላችሁም like፣ share እያደረጋችሁ አበረታቱኝ። ሰላም አለይኩም።